ሰላም ለእናንተ ይሁን። እንዴት ናችሁ? በድጋሚ በእግዚአብሔር ስም እችን ልጅ እንደገና አገኘኋት። አንድ ሰው እንደተረዳችና የጅማ ልጆች እንዳገኟት ተነግሮኝ ነበረ። ዛሬም walk እያደረግኩኝ ነበረ። እንደተለመደው ጠዋት እንዲሁ አገኘኋት።
እህቴ ምንድን ነው ያለችኝ? ከኢትዮጵያ ስመጣ መከላከያ አስቀብሬ ነበር የመጣሁት። 4 አመት ሆኖታል። አሁን ላይ ጡቴን እያመመኝ ነው ብላኛለች።
በምስሉ ላይ የምትመለከቷት እህታችን ካሚላ ትባላለች። ውጭ ማደር ከጀመረች ይኸው 6 ቀናትን አስቆጥራለች። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ መግቢያ ላይ ባያችሁት ወይም ደግሞ እዚህ ጋር በምስሉ ላይ የምትመለከቱት እጅግ በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት። እህታችን እንግዲህ ዱባይ አጅማን አካባቢ በዚህ ሁኔታ ላይ ትገኛለች። ውጭ ነው ያለችው። ይኸው ስድስተኛ ቀኗን አስቆጥራለች። ነገር ግን እስካሁን ድረስ ያው ወደ ሚዲያ ቪዲዮዎቿ ቢወጡም ቪዲዮዎቿ viral አልወጡም። ማንም ሰው ሊረዳት አልቻለም። እዚህ ጋር እንደምትመለከቷት ናት፣ ሙስሊም ናትና ካሚላ ትባላለች። እንዳለ ራቆቷ ነው። እዚህ ጋር እንኳን የቻልኩትን መጠን ከታች ያለው part ቷን እንደው እንትን ለመሸፈን ሞክሬያለሁና ያለችበት ሁኔታ እጅግ በጣም የሚያሳዝን ነው። እስካሁን ኤምባሲም ሆነ ማንም ግለሰብ ሂዶ ስለሷ እንትን የሰራ ሰው የለም። እቺ ልጅ ብቻ ይህን ቪዲዮ የለቀቀችው ልጅ፣ እሷም ደግሞ እሷን መያዝ አጠገቧ ማድረግ ወይም እሷ ያለችበት መውሰድ አትችልም። ያላት አማራጭ ቪዲዮ ለሚመለከተው አካል ደግሞ ወይ እሷን መውሰድ የሚችል ማናገር የሚችል ሰው ጋር ቪዲዮ እንዲደርስ share አድርጉልኝ ብላ ቪዲዮ መልቀቅ ነው። ያለውበት ሁኔታ እሷን ጨምሮ ቤት ማስቀመጥ እንደማትችል ነው የተናገረችው። እና እባካችሁ ዱባይ አጅማን አካባቢ ያላችሁ ኤምባሲም ሆኖ እንዲሁም ግለሰብ እቺን ልጅ መርዳት የምትችሉ ካላችሁ በአላህ ስም ጠይቃችኋለሁ። ሁላችሁም share አድርጉ ለሚመለከተው አካል፣ በተለይ ደግሞ ኤምባሲ ስለዚች ጉዳይ ይመለከተዋል። አንድ ሴት ልጅ 6 ቀን ከዛም በላይ ሊሆን ይችላል። በእርግጥ እቺ ልጅ 6 ቀን መሆኗን ካገኘቻት 6 ቀን መሆኗን የተናገረችው እና ከዛም በፊት ሊሆን ይችላል፣ አይታወቅም። ምን ያህል ጊዜ ውጭ እንዳለች፣ ምን ያህል ጊዜ በዚህ ሁኔታ ላይ እያሳለፈች እንደሆነ አይታወቅም። በተለይ ደግሞ ለሴት ልጅ በጣም ከባድ ነው። እንደምትመለከቱት ነው። እዛ ባህር ላይ ሄዳ ልብሷን እያጠበች እዛው በዛው በዚህ እንትን ቱራብ ልብሱን እያሸችው እንደገና ደግሞ እዛው እንዳጠበ ሰው አድርጋ ታሰጠዋለች። እዛው ልብስ ትቀያይራለች ማለት ነው። ልብሷን ይዛ ነው እንግዲህ ውጭ ያለችው እና የወጣችበትን ነገር አላህን የሚያውቀው። እና እባካችሁ ሁላችሁም share አድርጉት። ከይር ነገር ረፍቶ አያውቅም። ምናልባት ቤተሰቦቿ ሊገኙ ይችላል። እሷን ሰብሰብ አድርጎ መያዝ የሚችል ሰው ሊሆን ይችላል እና ኤምባሲም ቢሆን ወደ ሀገር አስገብቶ ለሚመለከተው አካል በቃ share እንዲደረግ አድርጉ ብቻ። ልጅቷ የጅማ ልጅ እንደሆነች ነው የተነገረው እና ደግሞ ካሚላት እንደምትባል ሰምታችኋል። መግቢያ ላይ ካሚላት ትባላለች እና እባካችሁ share በማድረግ ተባበሩ። እችን እህታችን ካለችበት ህይወት እናውጣ ትላችኋለሁ። ለከይር ነገር እንሽቀዳደም። እህታችን ደግሞ አላህ ሱብሃነ ወተዓላ አፊያ አላህ ያደርግሽ፣ ከእንደዚህ አይነት በሽታ አላህ ይጠብቃችሁ። በጣም ከባድ ነው። በሰው ሀገር በስደት እንደዚህ አይነት በሽታ ውስጥ መውደቅ ማለት በጣም ከባድ ነው። ምክንያቱም በቃ እንደዚህ ነው የምትሆኑት። ሰብሳቢ የላችሁ፣ የሚይዛችሁ የለም፣ ሕክምና የሚያስደርጋችሁ የለም። በጣም ከባድ ህይወትና በጣም ከባድ challenge ነው የምታሳልፉት እና አላህ ስብሃነ ወተዓላ ከእንደዚህ አይነት ነገር ይጠብቀን። እባካችሁ share አድርጉ እያልኳችሁኝ ቅድም መግቢያ ላይ ደግሞ አንድ ቪዲዮ አሰምቻችሁ ነበርና ስለሱ ቪዲዮ ልሸጋገርና የብዙዎቹ ይመስለኛል ብዙዎቹ ባለትዳር ናችሁ ወደ ስደት በኮንትራት አዲስ የምትመጡ ሊሆን ይችላል። በተለያየ አጋጣሚ ሁናችሁ አገር ሁናችሁ ባለትዳር ሁናችሁ ከዛ በኋላ ደግሞ ስትመጡ እዚህ ያው ህመም ያጋጠማችሁ እዛ እያላችሁ የወሊድ መከላከያ ወይ ውስጣችሁ ላይ ያስቀብራችሁ ብቻ እጃችሁ ላይ ሊሆን ይችላል። በተለያየ አጋጣሚ ያንን ያስቀበራችሁ እዚህ መታችሁ ደግሞ በቆይታችሁ ጊዜ ለህመም ስሜት ሊሰማችሁ ይችላል። መግቢያ ላይ የሰማችሁት እንግዲህ አንዲት እህታችን ጡቴን እያመመኝ ነው ያለችው። ጡቷን ያው የወሊድ መከላከያ አስቀብራ ከቆይታ በኋላ እንግዲህ ጡቷን እንደሚያማት ነው የተናገረችው። ግን ደግሞ ያንን ለመናገር ደግሞ መዳሟን ፈርታታለች ማለት ነው።
በእርግጥ እነሱ ስለማያውቁት ወይ ደግሞ ለምን ይሄንን አስቀብራችሁ መጣችሁ፣ የሆነ ተንኮል ፈልጋችሁ ነው ምናምን፣ አንዳንዶቹ እንደዛ ሊያስቡ ይችላል። አንዳንዶቹ ደግሞ ስለዚህ ጉዳይ ጭራሽ ላያውቁትም ይችላሉ። ምክንያቱም እነሱ ያው ታውቃላችሁ በእስልምና ይሄ ነገር አይፈቀድም፣ ላይጠቀሙት ስለሚችሉ ላያውቁት ይችላሉ። ግን ደግሞ እናንተ ማስረዳት አለባችሁ። ከህመም የሚበልጥ ነገር የለም፣ ህመም ነው። ስለዚህ እኔ በሀገር ላይ ባለትዳር ነበርኩኝ። ውጭ መውጣት የልጆች ማሳደግ አቅም ስለሌለን የወሊድ መከላከያ ተጠቅሜ የነበረ እና አሁን ደግሞ እያመመኝ ነው ብላችሁ ቁጭ አርጋችሁ መናገር ነው፣ ግልጹን ማለት ነው። ለሌላ ነገር ምናምን ሳይሆን በቃ እኔ መውለድ አልፈልግም ነበር፣ መምጣት ሀሳብ ስለነበረኝ ወደ እንደ ስደት መምጣት ስለነበረ ሀሳቤ ይሄንን ነገር አስደርጌ ነበርና አሁን እያመመኝ ነው፣ check አስደርግኝ፣ ውሰጅኝ ብሎ መናገር ነው በግልጽ። ምንም የሚያስፈራ ነገር የለም። በህመማችሁ ምንም እንትን የሚልባችሁ ነገር የለም። እንደዚህ አትፍሩ ማለት ነው። እና ፈርታችሁ ለሌላ ህመም ነው የምትዳረጉት። እና በቀጥታ እነሱን ንገሯቸው። ለሌላ ነገር ለተንኮል ምናምን እንዳልሆነ ንገሯቸው። ምንም ተንኮል የለም ሲጀመር። እኛ አንድ ነገር ከሀገራችን ስንወጣ ስራና ስራ ብቻ አስበን እንጂ ሌላ ነገር አስበን አይደለም። አንዳንዶቻቸው ምናልባት በሌላ ነገር ሊያስቡት ስለሚችሉ እናንተ እዛ መውለድ እንደማትፈልጉ፣ ስደት መውጣት ስለምትፈልጉ በዛ አጋጣሚ ልጅ እንዳይፈጠር ያንን ነገር እንዳስቀበራችሁ በግልጽ ንገሯቸው ማለት ነው። ከዛ በኋላ ትታከማላችሁ፣ ማውጣት ካለባችሁ ታስወግዳላችሁ ማለት ነው፣ ታስወጣላችሁ። እና አብሽሩ፣ ይሄንን ነገር አድርጉ፣ በህመም አትቀልዱ። ነገ ዛሬ እያላችሁ እየፈራችሁ ደግሞ በሽታው እየባሰባችሁ ሌላ አደጋ ውስጥ እንዳትገቡ ነው ይሄንን ነገር የነገርኳችሁ። ከሚገርማችሁ አንዲት ፊሊፒን ትሁን ወላሁ አለም እንደዚህ አይነት የወሊድ መከላከያ ሳይሆን እንትን ይሄ ልጅ አራስ ሆና ማለት ነው ወልዳ ልክ እንደመጣች ወልዳ ወደ ስደት ትመጣለች እና በዛ መካከል ያው ጡት ወዳው ነው ልጅ የከለከለችው። እና ከዛ ከመጣች በኋላ 3 ቀን ምናምን ተከታታይ ገፍታ ቶሎ ብላ ሀማም ትገባና ለተወሰነ ሰዓት ትቆያለች ማለት ነው። በቃ ሴትዮዋ ምናምን ትከታተላለታለች። ምን ሆና ነው እንደዚህ ቶሎ ቶሎ ሽንት ቤት እየገባች ትቆያለች? በዛ ላይ በጣም ትቆያለች ሽንት ቤት፣ ምን ሆና ነው ምናምን ብላ ተጠራጥራለች ማለት ነው። ከዛ በኋላ ቀስ ብላ አንድ በቃ እንትን ሲልባት ማለት ነው፣ ሴትዮዋ ማሻላ በጣም አስተዋይ ሴት ብትሆን ነው። ከዛ በቃ ስትገባ ተከታትላት የሆነ ቀን ጠብቃት ማለት ነው። ተከታትላት አንኳኳች ማለት ነው። ስታንኳኳ ከፈተችላት። ከዛ ለምንድን ነው የምትቆየው ምናምን ብላ ስትጠይቃት እና ምን ብትላት ጥሩ ነው ቤተሰቦቼ፣ እኔ አራስ ነኝ እና ጡቴን እያመመኝ ነው፣ የጡቴን ወተት እያለብኩት ነው ምናምን አለቻት። ሀማም ገፍታ በቃ ለእሷ መናገር ፈርታ እንትን ታረጓለች፣ ትጨምቋለች ማለት ነው፣ ወተቱ እንዲወጣላት ሲያማት። እና ያን ስታረገው አይታ በቃ ሴቷ በጣም ነው ያዘነችው። በጣም በጣም አዝና ማለት ነው። በቃ ነይ ብላ ምናምን ልብሷን ይዛ በቃ ያላትን ነገር ምናምን ሰብስባ ይዛት የት ነው የሄደችው? ያመጣችበት መክተብ ማለት ነው። ከዛ እዛ ይዛት ሂዳ ላመጣት እንትን አነጋገረችው። እቺ ልጅ አራስ ናት፣ ገና አዲስ ወልዳ ነው የወጣችው፣ ገና ከአራስ ገና ወጥታ ወደ እኔ ቤት መታለች እና እኔ አሁን እንድትሰራልኝ አልፈልግም እና በሷ ፋንታ ሌላ ሰራተኛ ስጡኝ፣ እኔ ደግሞ የ2 አመት የኮንተራቷን ገንዘብ ይኸው ብላ ሳትሰራ የ2 አመት ገንዘብ መዳሟ ሰታት ወደ ሀገሯ አሳፈረቻት ማለት ነው። ስታሳፍራት ደግሞ 2 አመት ሙሉ ልጅሽን አጥብተሽ አሳድገሽ ከዛ በኋላ እኔ ጋር መምጣት ከፈለግሽ እኔ አመጣሻለሁ፣ እቀበልሻለሁ ብላ የሚያስፈልጋትን ነገር አድርጋ እንደገና ደግሞ የ2 አመት ደሞዟን ሰታ ሸኘቻት እላቸዋለሁ። እና አንዳንድ ጊዜ ችግራችንን ሁሌ መደበቅ ሳይሆን አንዳንዴ ባዕዳም ቢሆኑ መጥፎ ናቸው ብለን ብናስባቸው፣ ለኛ አያስቡልንም ብለን ብናስባቸው ምናልባት አይታወቅም መልካም ሰዎች ሊገጥሙን ይችላሉ። እና ችግራችን ተረዱንም አልተረዱንም በቻልነው መጠን share እናደርጋቸውና ምናልባት መልካሞቹ ልባቸው የሚራራልን ሰዎች ሊገኙ ይችላሉ። ለዛ ስለሆነ ህመማችሁን ስቃያችሁን ይዛችሁ ውስጣችሁ ላይ አትጎሳቆሉ ለማለት ነው። እህቶች ይሄንን ነገር share ያደረግኩላችሁ ታሪኩ የቆየ ቢሆንም ይጠቅማችኋል በሚል ነው share ያደረግኩላችሁ ውድ ቤተሰቦቼ። እንግዲህ ያው እኔ እያወራሁ ያለሁት ከካሜራ ጀርባ ነው። ቪዲዮ ደግሞ ምናልባት ስላልተንቀሳቀሰ ምናምን እቺ ልጅ እንዲህ ምንድን ነው እንደዚህ ያደነዘዛት ምናምን እንዳትሉ፣ ያው ቪዲዮ ሰዎች በሌሉ ሰዓት ቀርጬ ማስቀምጠው ሲሆን እኔ ደግሞ ከካሜራ ጀርባ እማወራበት ይሆናል ማለት ነው። ለዛ ነው ግራ እንዳይገባችሁ ነው ይህንን በዚሁ ልንገራችሁ ብዬ ነው። አመሰግናለሁ ውዶቼ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።